ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ከኔ ጋር ፈጣሪ የተመሰገነ ሁሉ መልካም፣ ሁሉ ሰላም። በዛሬው ቪዲዮ ይዤላችሁ የመጣሁት ትዳር ውስጥ ፈጥነው ለሚገቡ እህት ወንድሞች ያስተምራቸዋል ያልኩትን ነገር ይዤላችሁ መጥቻለሁ። ቪዲዮውን ስትጀምሩ like እያደረጋችሁ ጀምሩ። አዳዲሶች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ። የደውል ምልክቷንም በዛው መንካታችሁን አትርሱ። ትዳር ውስጥ ፈጥናችሁ ከመግባታችሁ መጀመሪያ ጊዜ ጓደኝነት የሚለው part ላይ እንዳላችሁ በትክክለኛ ማንነታችሁ ተዋወቁ። በቃ በትክክለኛው ማንነታችሁ ተቆጩም ሆኖ ተደባዳቢም ሆኖ በትክክለኛው ማንነታችሁ፣ ሌላ ማንነት አትላበሱ። Relationship ኣችሁንም ትዳራችሁንም አደጋ ላይ የሚጥለው ይሄ ነገር ነው። በትክክለኛው ማንነታችሁ ስለማትተዋወቁ፣ ችላ ብላችሁ ነገሩን ሁሉ ስለምታልፉት ነው። ጥሩ አይደለም። ችለተኝነት ዋጋ ያስከፍላል እንጂ ጥቅም የለውም። ነገሩን በደንብ ጥርት አድርጋችሁ ነው፣ በቃ ከተፈላለጋችሁ ነገሮችን በደንብ ጥርት አድርጋችሁ ነው እንጂ ዝም ብሎ በደፈናው አይደለም። Relationship ኣችሁ ውስጥ ሆናችሁ በደንብ ተናበቡ፣ ተዋወቁ። ጊዜ ወስዳችሁ በደንብ ተዋወቁ። ይሄ እንደ ድሃ ቀብር አታፋጥኑት ሁሉን ነገር። በአንድ ወር ትተዋወቃላችሁ፣ በሁለተኛው ወር relationship ትጀምራላችሁ፣ በሶስተኛው ትጋባል፣ በአራተኛው ትፋታላችሁ። አሁን መዘጋጃ ብትሄዱ ከሚጋቡት ይልቅ የሚፋቱት ናቸው ብዙዎቹ። ስለዚህ ነገሮችን ጊዜ ወስዳችሁ በደንብ መተዋወቅ መቻል አለባችሁ። ትዳር ውስጥ ዘላችሁ አትግቡ። ትዳር ትልቅ ተቋም ነው። አገር በሉት፣ በቃ አገር እንደ መገንባት በሉት፣ ቤተሰብ የምመሰርቱበት ነገር ነው። ስለዚህ በደንብ ከታች መሰረት ያለው ነገር መስራት አለባችሁ። በደንብ መተዋወቅ አለባችሁ። መናበብ አለባችሁ። ይህን ያክል የሚያስቸኩል ነገር ምንም ነገር የለም። የበለጠ ደስ የሚል ነገር ነው ትዳር ውስጥ የሚፈጠረው እንጂ ይህን ያክል ቶሎ ቶሎ ስላላችሁ ምንም ነገር ትዳራችሁን አደጋ ላይ ነው የምጥሉት። ግን እየተዋወቃችሁ በምትመጡበት ሰዓት ባህሪ ለባህሪ፣ ስለዚህ ትዳራችሁ ቆንጆ ትዳር ነው የሚሆነው፣ አይከብዳችሁም። ትዳር ይከብዳል የሚሉት ሳይተዋወቁ እየገቡ ነው። ምንም ሳይተዋወቁ ይገባሉ። ትዳር ከበደኝ፣ አረ እንደው ባልገባሁበት ነበር ይላሉ። እንደዚህ አይነት ባህሪ ቢኖራት ኖሮ አላገባትም ነበር፣ እንደዚህ አይነት ባህሪ ቢኖረው ኖሮ አላገባም ነበር፣ አልገባበትም ነበር። ተዋወቁ፣ ከመጀመሪያው በደንብ ተዋወቁ፣ በትክክለኛ ማንነታችሁ። ሌላ ማንነት ለምን ትላበሳላችሁ? በአንድ ጣራ ውስጥ ስትኖሩ ያ ማንነታችሁ ቀስ በቀስ ይወጣል። የማታውቀው ሰው፣ የማያውቃት ሴት፣ እንደዚህ አይነት በጣም ነው የሚከብደው። ባህሪ ሁለት አይነት ባህሪ ይዞ የሚጓዝ ሰው በጣም ነው የሚከብደው። ስለዚህ በትክክለኛው ማንነታችሁ ተዋወቁ። Relationship ኣችሁ ውስጥ በደንብ ስሩበት። በቃ ለነገ ለትዳራችሁ እንቅፋት እንዳይሆን ነገሮችን እያጠራችሁ መጓዝ ነው ያለባችሁ። በቃ clear ማድረግ አለባችሁ። At least ለልጆቻችሁ ጥሩ ነገር እንዲኖራቸው ማሰብ መቻል አለባችሁ። ዝም ብላችሁ በአንድ ወር ውስጥ ዘው ብላችሁ ከዛም በኋላ ልጅ ይፈጠራል። ለልጃችሁ ሌላ ነገር ታሪክ ነው የምትፈጥሩት። ስለዚህ ቆም ብላችሁ እዚሁ relationship ውስጥ በደንብ መስራት አለባችሁ። ስለ ነጋችሁ ምን ማድረግ እንዳለባችሁ፣ ምን መስራት እንዳለባችሁ በቃ በደንብ፣ ምንም የሚያስቸኩል ነገር የለም። ተገናኝታችሁ ሻይ ቡና ተባብላችሁ ብቻ መለያየት አይደለም። ስለ ነጋችሁ በደንብ ትንትን አድርጋችሁ የምትወዱትን የማትወዱትም ነገር በደንብ አድርጋችሁ፣ የማይመቻችሁ ነገር ካለ እዛው ትፈቱታላችሁ። በቃ ዘላችሁ እስከ ችግራችሁ ነገሮችን ሳታስተካክሉ ትዳር ውስጥ ትገባላችሁ። ልጅ ይመጣል፣ ከዛ ትለያያላችሁ። ልጁ ካላባት ካለእናት በጣም ነው የሚያሳዝነው። ለልጆቻችሁም ሌላ ታሪክ ነው የምትሰጧቸው። ሌላ ሌላ ልጅም እዚህ ምድር ላይ ታመጣላችሁ ያለ አባት። ሲያስቡት አይከብድም? አባቴ ሲል ምንድን ነው የምትሉት? እንደዚህ አድርጎኝ ጥሎኝ ሄደ። ነገሮቹን አስተካክሉ መጀመሪያ ጊዜ። እንዴ ህፃኑም ከአባትም ከእናቱም ጋር ጠረናቸውን እያሸተተ ማደግ አለበት።
ዝም ብላችሁ ገብታችሁ የሆነ ሰዓት አብራችሁ ሆናችሁ ከዛም በኋላ መለያየት። በሁለተኛ ነገር ደግሞ የምነግራችሁ ነገር please please እህቶች፣ በቃ ቢያንስ ለልጆቻችሁ፣ በቃ ለልጆቻችሁ ስትሉ በቃ 9 ወር ሙሉ አርግዛችሁ በሞትና በሕይወት ሆናችሁ ወልዳችኋቸው ከዛም በኋላ አባትየው ጥሎ ስለሄደ ስለጎዳችሁ ልጆቻችሁን አትጣሉ። በቃ አትጣሉ። እንዲህ ያ 9 ወር ሙሉ ያረገዛችሁት፣ ያ በሞትና በሕይወት ውስጥ ሆናችሁ በሰላም የተገላገላችሁት፣ እባካችሁ እያስታወሳችሁ ልጅ ማለት ልጅ የሌላችሁ ነው። በየቤተ ክርስቲያኑ በየመስጊዱ ፈጣሪያችሁን እረ ልጅ ስጠኝ እያሉ ነው። እግዚአብሔር ባርኮ እየሰጣችሁን ልጅ አትጣሉ። እዩ እዩ፣ ተጥለው ነው የምታዋችሁ እኮ ቆሻሻ ቦታ፣ ገንዳ ውስጥ፣ ቱቦ ውስጥ፣ ሽንት ቤት ውስጥ። እንዴ ምንኛ ምንኛ እየሆናችሁ ነው? ምን አይነት ባህሪ ነው እንደዚህ አይነት ባህሪ እንዴ? እናት የሚያስብላችሁንማ ዋጋ እንዲህ በቀላሉ አትጣሉት። በቃ እናት እናት ናት። በቃ ቢያንስ at least ልጆቻችሁን በቃ የእናትነት ፍቅር እያዩ ይደጉ። አትጣሏቸው። እንዲህ በጣም ነው የሚያመኩ ህጻናቶች ስታዎች ያሳዝናሉ እኮ። ቢያንስ እንኳን በቃ እንደው ቢያንስ እንኳን መስጊድ አጠገብ፣ ቤተ ክርስቲያን አጠገብ ለምን አትጥሉ? ቆሻሻ ቦታ ነው የሚጥሏቸው። ቆሻሻ ቦታ ነው ተጥለው የምታገኟቸው። ገንዳ ውስጥ ነው ተጥለው የምታገኟቸው። በጣም ነው የሚያሳዝነው። እንዴ ውስጣችሁ ምን ነው የሚላችሁ? ለዛ ጥሏችሁ ስለሄደ ብቻ፣ አናዷችሁ ስለሄደ ብቻ ይሄድ በቃ መንገዱን ጨርቅ ያርግልህ ሄዷል አይደለም። ግን እዚህ ጋር ልጃችሁ ማለት መጽናኛችሁ፣ የልጅነት ፊዚካችሁ የምታዩበት፣ ብዙ ነገራችሁን የምትረሱበት፣ ህመማችሁን የምትረሱበት፣ የምትጽናኑበት ነው። እግዚአብሔር ልጅ የሰጣችሁን ልጅን የትም አትጣሉ። ነውር ነው። በእግዚአብሔርም ዘንድ ያስጠይቃችኋል። እንደዚሁም ደግሞ በሕግም ወንጀል ነው። ስለዚህ ይህን አታድርጉ። በሶስተኛ ነገር የምነግራችሁ ደግሞ ቢኖር ውርጃ አታስወርዱ። ሴት እህቶቼ አታስወርዱ። በቃ የተቸገራችሁን ተቸግራችሁ ውለዱት። በቃ ሄዳችሁ አንደኛ ራሳችሁን አደጋ ላይ ነው የምጥሉት። እግዚአብሔር የሰጣችሁን ልጅ ማስወረድ ወንጀል ማለት ነው። ወንጀል፣ በጣም ወንጀል፣ በፈጣሪ ወንጀል ነው፣ በምድራዊ ወንጀል ነው። በቃ አንዴ ተፈጥሯል አይደለም? ከተፈጠረ በኋላ በቃ ወልዳችሁ አሳድጉት። ምናልባት ታሪካችሁ በዚህ ልጅ ይቀየር ይሆናል። ለምንድን ነው ልጅን የዚህን ያክል የምትጨክኑት? ለምንድን ነው የምታስወርዱት? እንዴ አንጣ ገንዘብ አስወርዳለሁ ከአንተ የሚወለደው ልጅ ደግሞ ብላችሁ ገንዘብ ተቀብላችሁ ወንድየውም ብትሆኑ ማለት ነው፣ ወንዶችም ብትሆኑ ለሴት ልጅ አስወርጁ ብላችሁ ገንዘብ አትስጡ። ነውር ነው፣ ወንጀል ነው። ነገ ትጠየቁበታላችሁ። በምድር ባትጠየቁ በሰማይ ቤት ግን ትጠየቁበታላችሁ። ነፍስ ማጥፋት ወንጀል ነው። ይህ ምንም የማያውቅ ሕፃን ገና ጨቅላ ገና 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 ሆዳችሁ ውስጥ ገና ደም የሆነ ልጅ እንደዚህ በአረመኔነት ማስወረድ ማለት ወንጀል ነው። እባካችሁ ሴቶች ቆም ብላችሁ አስቡ። መቸገራችሁ እኮ አይቀርም፣ ግን ወልዳችሁት ብትቸገሩ ይሻላል። ብዙ ነገራችሁ በዚህ ልጅ ግን እንደሚቀየር እርግጠኛ ሆኜ ነው የምነግራችሁ። ችግር ያው ነው። አስወርዳችሁትም መቸገራችሁ አይቀርም። ስለዚህ እባካችሁ እልህ ውስጥ ገብታችሁ እንደዚህ አይነት ውስጥ ተሳታፊ አትሁኑ። በቃ ውለዱት፣ ችግር የለውም፣ ያድጋል። ፈጣሪ በዚህ ልጅ ታሪካችሁ ሊቀየር ይችላል። ሰው ልጅ ስጠኝ እያለ የደም እንባ ነው የሚያው። ስንት ወጪ እያወጡ ሐኪም ቤት የሚንከራተቱ አሉ። ምን ብሆን ነው ልጅም አልወልዱ እያሉ። ስለዚህ ቆም ብላችሁ አስቡ። በቃ በአራተኛ ደግሞ የምላችሁ ነገር ቢኖር ትዳር ውስጥ ከገባችሁ በኋላ ትዳር ችግር ላይ ሲወድቅ ፍቺ መፍትሄ አድርጋችሁ አትውሰዱ። የጋብቻ አማካሪዎች የሚባሉ አሉ።
ምናልባት እናንተ 100 ነገር ሞክራችሁ ያልተሳካላችሁ በአንዲት ነገር ትዳራችሁ ሊመለስ ይችላል። ጤናማ ትዳር ሊኖራችሁ ስለሚችል ወደ ጋብቻ አማካሪዎች ጋር ሄዳችሁ ችግራችሁን ሁለታችሁም ግልጽ ሆናችሁ ሳትደባበቁ በመነጋገር ትዳራችሁን ልትታደጉት ትችላላችሁ። ትዳርን መበተን፣ ልጆችን ካላባት ካለእናት ማስቀረት ይሄ መፍትሄ አይደለም በጭራሽ። በቃ ሄዳችሁ ግልጽ ሆናችሁ ተነጋግራችሁ ትዳራችሁን መታደግ እንጂ አደጋ ላይ መጣል ጥሩ አይደለም። ልብ ልትሉ ይገባል። ከስር መሰረቱ ልትሰሩበት ይገባል። Relationship ውስጥ ሆናችሁ፣ ጓደኝነት ውስጥ ሆናችሁ ግልጽ መሆን፣ ግልጽነት በጣም ጥሩ ነው። By the way ግልጽነትን እንደ ቀላል አድርጋችሁ አትዩት። ግልጽ ስትሆኑ ብዙ ነገር ነው የሚቀልላችሁ። ትዳር enjoy ነው የምታደርጉት፣ አይከብዳችሁም። በቃ ተነጋግራችሁ ነገሮችን መፍታት ትችላላችሁ። በቀላሉ ትናበባላችሁ። አንተ ትብስ አንቺ ትብሽ ትባባላላችሁ። ግን ነገሮችን እየደባበቃችሁ እየደባበቃችሁ በምትሄዱበት ሰዓት ውስብስብ ውስጥ ነው የምትገቡት። በቃ ውስብስብ ውስጥ እንደማትተዋወቁ ነው የምትሆኑት። ስለዚህ ግልጽ ሁኑ፣ ለማንኛውም ነገር ግልጽ ሁኑ። ስለዚህ ለልጆቻ at least ለልጆቻችሁ ስትሉ በቃ እናት ለልጇ ዋጋ ትከፍላለች፣ አባት ለልጁ ዋጋ ይከፍላል። በቃ ያለ ነው። ስለዚህ ለልጆቻችሁ ስትሉ ትዳራችሁን አትበትኑ። ከስር መሰረቱ ስሩበት። በቃ ከስር መሰረቱ ያልተሰራ ቤት ቤት ይሆናል እንዴ? ይፈርሳል እኮ፣ አደጋን የሚያደርሰው የሰው ሕይወት ያጠፋላል። ትዳርም እንደዛው ማለት ነው። የልጆቻችሁን ሕይወት ታሪካችሁን አታበላሹ። በቃ ቢያንስ ለልጆቻችሁ ስትሉ በቃ ነገሮችን እያስተካከላችሁ መቀጠል ነው እንጂ ትዳርን መበተን ጥሩ አይደለም። ቪዲዮ ያስተምራል ብላችሁ ካሰባችሁ ለሌሎቹም share ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ እኔንም እናንተንም በያለንበት ቸር ያቆየን። መልካም ጊዜ።